ሴት መለመን ለምን እንደማይሰራ እንዴት እንደተማርኩ ልንገራችሁ። ይሄ ነገር ትዝ ያለኝ የሆነ አንድ ፊልም እያየሁ ነው። መጀመሪያ ግን እኔ በሰው ታሪክ የተማርኩትን ነገር ልንገራችሁ። ከፊልሙ በፊት አንድ ውጭ ይኖር የነበረ ጓደኛ ከ3 ከ4 ዓመት በፊት የሆነ ነገር ነገረኝ። በሚነግረኝ ጊዜ ከሴት ጓደኛው ጋር አብረው አልነበሩ። ካቆሙ የተወሰነ ወራት ይሆናቸዋል። ይወዳት የነበረ ቢሆንም በጣም የበለጠ የምትወደው ግን እሷ ናት። ከሚባለው በላይ ነው የምትንከባከበው። ግንኙነታቸው ከቆመበት ዋና ምክንያት አንዱ እሷ መጋባት መፈለጓ ነው። እሱ ለዛ ነገር ዝግጁ አይደለሁም ነው ይላት የነበረው። እሷ ደግሞ ለሴት critical የሚባል እድሜ ላይ ነው የምትገኝ። ብቻ በዚህና በሌላ በሌላ ምክንያቶች ግንኙነቱ ከቆመ በኋላ በጣም እንደምትደውልለት ይነግረኛል። እና እሱ በዛ ሰዓት ጭራሽ ፍላጎቱ አልቋል፣ የለውም፣ ፍላጎት የለውም። በጭራሽ አልፋታ እንዳለችው በእሱ ምክንያት በጣም እንደምታለቅስ ነው ይነግረኝ የነበረው። አሁን ላይ እሱ ጋር የፍቅር ስሜቱ ብዙም የለም፣ ጠፍቷል። በዛ ሰዓት እንደውም ስልኳን block ያደርገዋል። በሌላ ስልክ ትደውላለች ምናምን፣ ግን ደግሞ እሷ የሚፈልጋት ሌላ ሰው አለ። ሁሌም ያስጨነቃት እየጨቀጨቃት እስካሁን እድል አልሰጠችው። ያን ያህል ፍላጎት ስለሌላት ማለት ነው። የሚለምናት ልጅ ሲመስለኝ ባል መሆን የሚችል አይነት ልጅ ነው። ስለዚህ ጓደኛዬ እንደነገረኝ ከሆነ እኔ ጋር እንደማንሆን ስለነገርኳትና ደግሞ ቶሎ ማግባትም ስለምትፈልግ ያኛውን ልጅ እሺ ልትለው ታስባለች አለኝ። አሁን እኔ ራሴን ያሰብኩት እሺ በሚባለው ልጅ ቦታ ሁኜ ነው። ምናልባት አንድ ዓመት 2 ዓመት ሊሆን ይችላል የተለማመጣት። ከዛ ግን እሺ ተባለ። እሺ ልጅ አገኛት ነው የሚባለው። እሱ በምን ምክንያት እሺ እንደተባለና ሌላ ወንድ እምቢ ስላላት ብቻ መመረጡን አያውቅም። ስለዚህ የሆነ ቁጭ ብለው ስለ ፍቅር ታሪካቸው ሲያወሩ ለሰው ደስ እንደሚል የፍቅር ታሪክ በጣም ብዙ ከለመንኳት በኋላ እሺ አለችኝ ብሎ ኮራ ብሎ ያወራል። እስቲ መልሱልኝ፣ ይህ ሰውዬ ልጅቷን ማግኘቱ እንደ ስኬት ነው የሚታየው? Is it really a win? ልቧንስ ያገኘዋል? የፈለገ ቢለፋ እሷን ደስተኛ ማድረግ ይከብዳል፣ አይችልም። በምን አይነት ሊል ከእሷ ጋር መሆን እንደቻለ እድሜ ልኩን ላያውቅ ይችላል። ገግሞ በመለመኑ ምክንያት ያገኘው ልቧ ሌላ ሰው ጋር ያለን ሴት ነው። በዚህ ምክንያት እሷን ማስደሰት እጅግ ከባድ ነው። ወንድየው ሁሌም አለመፈለግ የሚባለው ስሜት እየተሰማው ነው የሚኖረው። ዋናው ተጫዋች ስለተጎዳ ነው ከ bench ተነስቶ ሜዳ የገባው። እና ከጓደኛዬ ጋር እያወራን ይሄኔ እኮ እኛም ሳናውቀው ከእንደዚህ አይነት ሰው ጋር ልንጋባ እንችላለን ተባባልን። ብቸኛ ይሄ ነገር እንዳያጋጥመን ማድረግ የምንችልበት መንገድ ሴትን ከአንድ ወይም ከሁለት ጊዜ በላይ ባለመጠየቅ ነው። ምክንያቱም እሺ ብትለንም ለእኛው ነው ጦሱ። በፊልሙ ላይም የሆነው ይሄ ነው። Legends of the Fall የሚል ፊልም ነው። የሆነ ሰው ጋብዞኝ ያየሁት። በእርግጥ የፊልሙ ዋና ሀሳብ ይሄ አይደለም። እንደ recommendation እዩት ምናምን ልላችሁ ሳይሆን የተማርኩትን ነው አሁን እየነገርኳችሁ ያለሁት። የዚህ ፊልም ታሪክ ደግሞ የሚለየው ወንድሙን እንደምታፈቅረው ከመጀመሪያም እያወቀ ነው ያገባት። የወንድሙ ስም ትሪስተን ነው። ትሪስተን ግን ከልጅቷ ጋር ተኝቶ ሊያገባት ፈቃደኛ አልነበር። በዚህን ጊዜ ሲለምናት የነበረውን ይህንን የአሁኑን ባሏን አገባች ማለት ነው። ያገባችው ሰውዬ አልፍሬድ ይባላል። የሚገርማችሁ አልፍሬድ ባለስልጣን ነው። በጣም ሀብታም ነው። በጣም ነው የሚወዳት የሚንከባከባት። እሷ ግን ገና መጀመሪያ ሲጠይቃት እንደማይሆን ነግራው ነበር። በመጨረሻም ወንድሙ ትሪስተን አብሯት አልሆን ሲል ነው የአሁኑን ባሏን አልፍሬድን ያገባችው። በዚህ ምክንያት በጭራሽ ደስተኛ አልነበረች። የፈለገ ቢሞክር ደስተኛ ሊያረጋት አልቻለም። እሱም ሽንፈቱን በመጨረሻ ካገባት በኋላ አመነ። ቢያንስ የሰውዬ ግን ራሱን ማዳን ይችል ነበር፣ ሌላ ሰው እንደምትወድ ስለሚያውቅ ማለት ነው። ብዙዎቻችን ለምነን ለምነን እሺ ስንባል ባለማወቅ ደስ ይለናል። እሺ የተባልነው ሌላ እምቢ ያለ ሰው ስላለ መሆኑን አናውቅም። ሌላ ፕሮግራም ተሰርዞበት ቤታችሁ እንደመጣ እንግዳ በሉት። የፈለገ ምግብ ብታቀርቡለት፣ የፈለገ መጠጥ ብታቀርቡለት፣ የፈለገ ብታጫውቱት ደስ አይለውም። ስለተሰረዘው ፕሮግራም ነው የሚያስበው። የክሪስ ሮክን አንድ stand-up comedy የሆነች ክሊፕ ላሳያችሁ።
And the number one reason your woman's always mad, fellas, the number one reason your woman is pissed the fuck off, 'cause you ain't her first choice. Fellas, you ever catch your woman just looking at you, but not saying nothing? In her mind, she's thinking, "How did I end up with this ugly motherfucker?"
ስለዚህ ዋና ነጥቤ ከመጠን በላይ የሆነ ልመና አንለምን ነው። እሺታውም ዋጋ ስለሌለው አብራችሁ ከሆናችሁ በኋላ በምን በምን እንደምትጎዱ ልንገራችሁ። ሁሌም ቢሆን ትወደው የነበረው ሰውዬ ለእሷ access ይኖረዋል። Anytime ቢደውልለት ቢያገኛት ምን እንደሚፈጠር አታውቁም። ሌላው በትዳሩ ላይ power dynamics ኡ ሁሌም balanced አይሆንም። እሷ የበለጠ power ይኖራታል፣ care ስለሌላት ማለት ነው። ሁሌም ስለ ግንኙነቱ የበለጠ care የሚያደርገው ሰው ተገዢ ሆኖ ነው የሚኖረው። የሆነ ነገር በተፈጠረ ቁጥር ለመለያየት አትፈራ። አንተ ግን ትፈራለህ ስለምትወዳት። እንደዚህ አይነት ታሪክ በእርግጠኝነት ብዙ ሰው ጋር አለ። ብቸኛ ወንዶች ግን ይህንን የምንረዳው ignore ያደረግናት ወንድ እኛ ስንሆን ያኛው ወንድ ሊያሳዝንንም ይችላል። ሴት ከእናንተ ጋር በመሆኗ የምር ደስተኛ መሆን አለባት። ልመና ባበዛችሁ ቁጥር ደግሞ waiting list ውስጥ ነው የምትካተቱት። እሷ ከምትፈልጋቸው ሰዎች ጋር ካልተሳካላት ነው ከአንተ ጋር የምትሆነው። ከዚህ በላይ ደግሞ የሚደብር ነገር የለም። አንድም ጓደኛዬ ስለ ራሱ ጓደኛ ሲነግረኝ ከ high school ጀምሮ ሲለምናት የነበረችን ልጅ ግቢ ገብተው ተመርቀው ስራ ከያዙ በኋላ ልጁ financially ጥሩ የሚባል ሁኔታ ላይ ከደረሰ በኋላ ነው እሺ ያለችው። ከ high school ጀምሮ አስቡት። የምር ብትወደው ያንን ሁሉ ጊዜ እምቢ ትለው ነበር? ያላትን ሁሉ አማራጭ አይታ ከጨረሰች በኋላ እሺ ብትለኝ እኔስ ደስተኛ መሆን እችላለሁ? ሁሉን ነገር አድርገህ ሚስትህን ማስደሰት ካቃተ ሊሆን የሚችለው አንተ የመጀመሪያው ምርጫ አልነበርክም።
'Cause you ain't her first choice.
እንደውም ጭራሽ list ውስጥ ላትሆን ትችላለህ። ቢቸግር ሊሆን ይችላል ያገባች። እስቲ ራስህን እየው። Type ነህ or is she out of your league? ከራስህ ጋር honest ሁን። ስለዚህ ወንዶች መጀመሪያውኑ እምቢ ስንባል አንዴ ሞክረን እምቢ ከተባልን ከዛ ማቆም አለብን። ካልሆነ ከ waiting list አትተርፍም። Have some respect for yourself.